እመኛለሁ። ጤና ይስጥልኝ። መቶ አለቃ ማስረሻ ሰጤ በቅድሚያ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ።
እኔም አመሰግናለሁ።
እንግዲህ የዛሬ ጋበዝኩህ የአማራ ሕዝብ እያደረገ ያለው ትግል ከአንድ ዓመት በላይ ወይም ወደ አንድ ዓመት የሚጠጋ ጊዜ ደርሷል እና በዚህ ጊዜ ውስጥ የት ደረጃ ነው ያለው፣ የአማራ ሕዝብ ትግል ምን አይነት ደረጃ ነው ያለው የሚለውን ነገር ለማንሳት ነው። እንግዲህ ካለባችሁ በጣም አስቸጋሪ ሁኔታ ውስጥ ነው ያገኘውና በቻልኩት አቅም እንደው ሰዎችም የሚጠይቋቸውን ጥያቄዎች እኛም ያሉን ጥያቄዎች ይዤ ነው የመጣሁት። እንደው ከወታደራዊ ባለሙያነትም አንጻር ትግሉን መገምገም ስለሚያስፈልግ ያንኛን የመሰሉ ጥያቄዎች ለማንሳት እሞክራለሁ። ምናልባት ቀዳሚ ለማድረግ አሁን ያለው የአማራ ሕዝብ ትግል ከአንድ ዓመት በላይ ዘልቆታል ብያለሁ ቀደም ብዬና በዚህ ጊዜ በርካታ ድሎች ተመዝግበዋል። ሁሉ ነገር አልጋ በአልጋ ነው ባይባልም እንደው በውስጥና በውጪ በርካታ ተግዳሮቶች እንዳሉት ይታወቃል። በእርግጥ የትግል ጉዳይ ስለሆነ እነዚህን ሁሉ ማለፍ የሚጠይቅ ጉዳይ ነው። እንደ ወታደራዊ ባለሙያ አሁን የአማራ ሕዝብ ትግል ወይንም ፋኖ እያደረገ ያለው እንቅስቃሴ ያለበት ደረጃ ምን ይመስላል? እንግዲህ አንድ ዓመቱ ተቃርቧል ወይም ደግሞ አንድ ዓመት ገደማ ነው እና ምን ይመስላል ነው? ከዚህ ብንነሳ ደስ ይለኛል። ብዙዎች ይሄንን ጥያቄ ይጠይቃሉ። እንደው እንዴት ገመገምከው?
አመሰግናለሁ። ያው ቀደም ብለን እንደተናገርኩት ማለት ከዚህ በፊት በነበሩ የተለያየ ጊዜ የሰጠኋቸው interview ዎች ላይ እንደተናገርኩት የአማራ ሕዝብ ትግል ከቀን ወደ ቀን እያደገ መጥቷል። አንድ ትግል ይፈጠራል፣ ይወለዳል፣ ያድጋል እና ምን ነበር የነበረው እና አሁን ወዴት ነው ያደገ ስንል የመጀመሪያ የነበረው ህዝቡን የማንቀሳቀስ፣ ህዝብን የማሳወቅ፣ mobilize የማድረግ፣ awareness የመፍጠር ሂደት ነበር የነበረው። ከዚያ ወዲህ ባለፉት አንድ አመት ውስጥ ይሄ ወደ ትጥቅ ትግል አምርቶ የህዝባችን ያለውን መሳሪያ ይዞ ተነስቶ በመንግስት ጦር ላይ የሽምቅ ውጊያዎችን ሲያደርግ ቆይቷል። የሽምቅ ውጊያዎችን ሲያደርግ ቆይቷል። ከጊዜ ወደዚህ ይሄ የሽምቅ ውጊያ ወደ መደበኛ ውጊያ፣ ወደ commercial war ተሸጋግሯል ማለት ነው። እና ወደ ከዚህ በፊት የነበረው የዚህ የእዝ አንድነት አልነበረም። በተለያየ ቦታ ላይ እንደዚህ 10፣ 15 እና በየቀበሌው ተደራጅቶ የመታገል ነው እንጂ አንድ ላይ ተሰባስቦ አቅም ፈጥሮ የውጊያ አቅሙን ደግሞ ወደ political power፣ ወደ የፖለቲካ አቅም ቀይሮ መንግስት ላይ ከፍተኛ ጫና ለማድረስ እና መንግስት ተገዶ ለህዝብ ስልጣኑን የሚያስረክብበት ጊዜ እየተቃረበ መሆኑን ማየት እንችላለን ማለት ነው። የውጊያ ጊዜዎችን ከዚህ በፊት የነበረው የዚህ የሽምቅ ውጊያ አጥቅቶ የመሰወር፣ የማሳሳት እንደዚህ እንደዚህ ነገሮች አሁን ላይ እነዚህ ለ2 ቀን ለ3 ቀን ድረስ ከየቦታው እየተሰባሰበ ውጊያዎችን እያደረገ በድልም እየተመለሰ ነውና የሰራዊታችን የማድረግ አቅም፣ የመዋጋት አቅም እየጨመረ መጥቷል። በዚያው ልክ politically እና economical መንግስት ላይ ማሳረፍ ያለብንን ጫና አሳርፈናል ብለን እናምናለን። ይሄው ነው።
ምናልባት እዚሁ ላይ የተወሰኑ ነገሮች ባነሳ ደስ ይለኛል። እንግዲህ እያነሳ ያለው በተለይ ደግሞ እድገቱን የሚያመላክቱ ነገሮች አሉ። ከሽምቅ ውጊያ ወደ መደበኛ ውጊያ እየተደረገ ነው። እንደው በየቀበሌው በየመንደሩ የነበረው ትግል አሁን በተደራጀ መልኩ ወደ አንድነት መጥቶ በከፍተኛ ሁኔታ ትግል እየተደረገበት እንደሆነ ጠቅሰህልኛል። ምናልባት ማሳያዎችንም ለማንሳት የሚቻል ይመስለኛል። ባልደረባችን ጌጥዬ ያለው በሰሞኑ ውይይታችን እነኝን ነገሮች በስምንት አስቀምጧቸዋል እና እንደው ከወታደራዊ አቅም አንጻር ከወታደራዊ እውቀትም አንጻር የተወሰነ ነገር ብትጨምርልኝ ደስ ይለኛል። መደበኛ ውጊያ ሲባል ምን ማለት ነው የሚለው ነገር እሱ እንደ አንድ ታዛቢ እንደ አንድ ጋዜጠኛ የገመገመውን ያቀረበውና ምን ማለት ነው በመደበኛ ውጊያና በደፈጣ ውጊያ መካከል ያለውን ልዩነት ብዙዎች በደንብ አይረዱትም እና አድጓል ሲባል ከወታደራዊ ባለሙያነት አንጻር የተወሰነ ነገር ገፍተህ ባትሄድበትም የተወሰኑ ነገሮች ብታነሳ ደስ ይለኛል።
እሺ፣ ያው ብዙ የተለያየ ነገር ላይኖረን ይችላል ከጋዜጠኛ ጌጥዬ፣ ምክንያቱም የተለያዩ የጦር መኮንኖችን አናግሮ የዘገበው ነው የሚሆነው። በእኔ የሚጨመርም ባይሆን ግን ደግሞ ግልጽ ለማድረግ የሽምቅ ውጊያ ማለት በአጭር ሰዓት ውስጥ በጠላት ላይ ጥቃት ሰንዝሮ መሰወር ነው። በአጭር ደቂቃ ነው የሚደረገው፣ በአጭር ሰዓት ውስጥ ነው የሚደረገው። ከማህበረሰቡ ጋር ተመሳስሎ መግባት፣ ተመሳስሎ መንቀሳቀስ እና አመራሮች እንዲሁም target የተደረገባቸው ለትግሉ አያስፈልጉም ተብሎ የሚታመንባቸው አካላት ላይ ጥቃት ሰንዝሮ የሚሰወር ነው የሽምቅ ውጊያ የምንለው። የደፈጣ ውጊያም አለ። የዚህ በሽምቅ ውጊያ ላይ እንግዲህ ቅድም እንደተናገርኩት በየቀበሌው የመሰባሰብ፣ እንደዚህ የእዝ በአንድ እዝ ያለመመራት እንደዚህ እንደዚህ ነገሮች ናቸው እንግዲህ የሽምቅ ውጊያን የሚገልጹት ማለት ነው። መደበኛ ውጊያ ሲባል ግን ከጠላት ጋር ጥቃት ሰንዝሮ መሰወር ሳይሆን ጥቃት ሲያደርግ ጸረ ማጥቃት አድርጎ ጠላትን መልሶ ማጥቃት የሚያስችል ቁመና ላይ መድረስ ማለት ነው። ያንን ነው እያደረገ ያለው ሰራዊታችን። አሁን ላይ ካምፕ አለው፣ ካምፑን ያውቃል መንግስት፣ ግን አቅም የለውም። ካምፕ ላይ መጥቶ የማጥቃት አቅም ስለሌለው ካምፓችንን በይፋ አስቀምጠን እየተንቀሳቀስን ነው። ይሄ የትግሉ ደረጃንም ያሳያል። ሁለተኛ ወደ መደበኛ ውጊያ እየተዋጋን እንደሆነም በግልጽ ያሳያል ማለት ነው። እነዚህ ነገሮች ናቸው። እነዚህ የመልሶ ማጥቃቱ፣ የካምፕ የእዝ መኖር፣ አሁን ከዚህ በፊት የነበረው ይሄ የተበታተነውን ወደ አንድ እዝ የመሰብሰብ፣ በጠላት ላይ ለማጥቃት በሚያመች ሁኔታ በብርጌድ፣ በክፍለ ጦር እና በእዝ እያሰባሰብን በጠላት ላይ መሰንዘር ያለብንን ጥቃት እየሰነዘርን አሁን ባለበት ቁመና ልክ ምንም ማድረግ በማይችልበት፣ ሚዲያዎች ላይ በሚያወራው ሳይሆን መሬት ላይ ግን ምንም ነገር ማድረግ በማይችልበት ደረጃ ላይ ትግላችን ደርሷል ማለት ነው።
እንደው እዚሁ ጋር ሌሎች ጥያቄዎች አሉኝና እዚሁ ጋር ብንጨርሰው ደስ ይለኛል። የእድገቱ አንዱ ማሳያ ተብሎ ከተጠቀሰው መካከል የተለያዩ የወታደራዊ መኮንኖች፣ በተለይ በከፍተኛ ደረጃ የሚገኙ የጀነራሎች እናንተን መቀላቀል፣ ከእናንተ ጋር መሆን፣ ትግሉን የመምራት ሁኔታ ውስጥ መግባት፣ እንደገናም ደግሞ ዝቅ ያሉ በኮሎኔል ደረጃ ያሉ ከፍተኛ አመራሮች ፋኖን እየተቀላቀሉ እንደሆነ እየታዘብን ነው። እንደው ምናልባት እዚሁ ላይ የማነሳው ጥያቄ በተለይ ደግሞ አሁን በጀነራል ማዕረግ ያሉ በከፍተኛ የጦር ልምድ ያላቸው መቀላቀላቸው የፋኖን ትግል ወዴት ያደርሰዋል? ወይም ደግሞ በፋኖ ትግል ላይ ያለው ትልቅ አስተዋጽኦ አለና ያንን እንዴት ትገመግመዋለህ? ሁለተኛ ነገር ደግሞ ከአብይ አህመድና ከብርሃኑ ጁላ ጦር አካባቢስ ምን አይነት ነገሮች ሊመጡ ይችላሉ? ወይም ደግሞ እዛስ ያለ እዛ ሰፈርስ እንዴት ነው ይሄ የሚታየው? እንደው ሁለቱን ነገሮች እንገምግምና እዚሁ ጋር እንደው ከመከላከያ አንጻር ማነሳቸው ጥያቄዎች ይኖሩኛል።
ጥሩ። እንግዲህ ይሄ አንደኛው የትግላችን ማሳያ ነው። ቀደም ብሎ ከልዩ ኃይል የፈረሱ፣ ልዩ ኃይል ሲፈርስ የመጡ ወጣቶች በየአካባቢው በፋኖ ስናሰለጥናቸው የነበሩ፣ ይህን ስርዓት ቀድመው አውቀው ደግሞ ሸምቀው የቆዩ ተዋጊዎችን አጣምረን ነው ስንዋጋ የከረምነው ማለት ነው። እና አሁን ያ ትግል ተስፋ የሚሰጥ በመሆኑ፣ ተስፋ ሰጭ በመሆኑ እና ያለበትን ደረጃ የሚያሳየው ደግሞ የጀነራሎች፣ የጦር መኮንኖች፣ ኮሎኔሎች እና እነዚህ መስመራዊ መኮንኖች ወደ ትግላችን እየተቀላቀሉ ነው። በነገራችን ላይ በየቀኑ አማራ ክልል ውስጥ ከገባው የመከላከያ ሰራዊት ውስጥ መኮንኖች በከፍተኛ ሁኔታ እየተቀላቀሉ ነው። አንዳንዱ ለወታደራዊ ሚስጥር በመሆኑ የማይገለጹ አሉ። አንዳንዶቹ ግን በይፋ ቢገቡ politically እናተርፍበታለን ብለን የምናስባቸውን ግን በቪዲዮ ሁሉ እያሳየን፣ በግልጽም በራሳቸው አንደበት መቀላቀላቸውን እንዲናገሩ እያደረግን እየተቀላቀሉ ትግሉን እና አሁን ያለውን የፋኖን የውጊያ አቅም ይጨምራሉ። እንግዲህ ከዚህ በፊት አንዳንድ አካባቢዎች ላይ አክቲቪስቶች የጦር መሪ ሆነው ይታያሉ ወይም መስለው ይታያሉ። ይሄ ምንድነው የፈጠረብን ክፍተት ነው። ጦሩ ላይ ጦሩን ለመምራት የአቅም ይፈልጋል። ፍላጎት ብቻ አይሆንም፣ አቅም ያስፈልጋል። ያንን አቅም ደግሞ ሊመሩ የሚችሉ አቅም ያላቸው መኮንኖች በዚህ ደረጃ፣ በጀነራል ደረጃ፣ በኮሎኔሎች ደረጃ ሲጨመሩን የትግሉን ጊዜ ሊወስድ የሚችለውን፣ የትግሉን ሊፈጅ የሚችለውን ሰዓት ይቀንሰዋል ማለት ነው። እና በከፍተኛ ሁኔታ አሁን ጀነራል ተፈራ ማሞ እና ሌሎችም የመከላከያ ጀነራሎች፣ በልዩ ኃይል ውስጥ የነበሩ ኮማንደሮች እና የጀነራል መኮንኖች አሁንም እየተቀላቀሉ ይገኛሉ። ወደፊት በስፋት ይመጣሉ፣ በስፋት ይመጣሉ። አሁንም እንዳልኩት ለወታደራዊ ምስጢር ሲባል ማንናገራቸው ይኖራሉ። ግን በእያንዳንዱ እዝ ውስጥ እና መከላከያ ዋና መስሪያ ቤት ሳይቀር ብዙ መረጃዎች አሉ። ወደኛ ለመቀላቀል ጥያቄዎችም አሉ። ስለዚህ እሱ አስፈላጊ በሚሆንበት ሰዓት የሚገለጽ ይሆናል። ትግላችን ግን የደረሰበትን ደረጃ የጀነራሎች ወደኛ ትግል መቀላቀል የሚያሳይ ነው ማለት ነው።
በጣም ጥሩ። እንደው እዛው መከላከያው ላይ ትንሽ እንድትቆይልኝ፣ በተለይ ደግሞ አንተ የመከላከያ ሰራዊት አባልም ስለነበርክ ይሄ ትግል አንገሽግሾ የአማራ ሕዝብ ስቃይና መከራን ለመታደግ ነው አሁን ያለህበት ቦታ ያለኸውና እንደው መከላከያ አሁን እንዲህ አይነት ጀነራሎች መከላከያን ጥለው ሲወጡ ነው ካለ ልምድ አንጻር፣ ከመከላከያ እውቀትም አንጻር ምንድን ነው እዛ ውስጥ የሚፈጥረው? መከላከያ እየፈረሰ ነው። ለዛም ማሳያ የሚሆኑ በቀን ቀደም ብለህ ለመጥቀስ እንደሞከርከው እኛም በዘገባዎችን በጣም ደጋግመን የምናነሳው በቀን በተለያዩ አቅጣጫዎች በብዙ የሚቆጠሩ አንድ ላይ ከነመሳሪያቸው የፋኖን ትግል እየተቀላቀሉ እንደሆነ እናስባለን። ከምንም በላይ ግን የአማራ ሕዝብ ነው ትግሉን፣ የአማራ ሕዝብ ስቃይና መከራ በዝቶበታል፣ በአማራነቱ እየተገደለ ነው የሚለው የአማራው ተወላጅ ቢመጣ ትግሉን ቢቀላቀል ብዙም አይገርምም። ግን የሌላም ብሔር ተወላጆች ይሄ ችግር የኢትዮጵያ ችግር ነው፣ የአማራ ሕዝብ ችግር የኔም ችግር ነው ብለው የሚቀላቀሉ አሉ። በተለይ ደግሞ በገዥነት የተቀመጡት የኦሮሞ ሕዝብን እንወክላለን ብለው በኦሮሞ ሕዝብ ስም የሚቀልዱት የነሱ ሰዎችም እየመጡ እንደሆነ እየታዘብን ነው። እና ይሄ የመከላከያ መፍረስን ያሳያል። ብዙዎች ይህን ጥያቄ እየጠየቁ ስለሆነ ነው።
አዎ፣ በደንብ ያሳያል። የመከላከያ እንግዲህ ሲቋቋም አንደኛው መርህ የሚባለው ከፖለቲካ ወገንተኝነት የጸዳ ነው የሚለው፣ ከፖለቲካ ወገንተኝነት የጸዳ ነው የሚል። ግን አሁን ባለው እስካሁን በመጣንበት ሁኔታ ምናልባት በደርግ ዘመነ መንግስት ያለው የመከላከያ አወቃቀር የተሻለ ኢትዮጵያዊነትን የሚሰብክ፣ የተሻለ ሀገራዊ እይታ ያለው እንደነበር እንሰማለን። ከዚያ ወደዚህ ግን በህወሓት ዘመነ መንግስትም አሁንም የህወሓትን ማኒፌስቶ እያስቀጠለ ያለው የኦህዴድ መንግስት እያስኬደው ባለው አገራዊ መንግስት እና የመከላከያ አወቃቀር ግን ይሄ ወረቀት ላይ ብቻ የተጻፈ ነው። የመከላከያ አወቃቀር ከፖለቲካ ወገንተኝነት የጸዳ አይደለም። የፖለቲካ ወገንተኛ ነው። ለዚያም አሁን በተለያዩ ቦታዎች ላይ የብሔርተኝነት ጥያቄ ተነስቷል። በእያንዳንዱ እዝ አየር ኃይልን ጨምሮ ማለት ነው። አየር ኃይልን ጨምሮ እያንዳንዷን airbase ብናይ በኦህዴድ ተረኞች እንዲመራ ተደርጓል። ሌላው የደሞዝ ጉዳይ ነው እና በዓላማ ስርዓቱን ያገለግላሉ ተብለው እምነት የሚጣልባቸው ግን የኦህዴድ ውክልና ያላቸው የጦር መኮንኖች ናቸው። በተለይ በጀነራል ማዕረግ ደረጃ ያሉት ማዕረጉም ራሱ የፖለቲካ ማዕረግ ስለሆነ የህልውና ጉዳይ አድርገውታል። ስርዓቱን ማስቀጠል የህልውና ጉዳይ። ሌላው ይሄ አማራው፣ ደቡብ ምናምን የሚባለው የኢትዮጵያ ማህበረሰብ፣ የኢትዮጵያ ብሔር ብሔረሰብ ለደሞዝ ለመብላት ያለ መስሪያ ቤቱ ውስጥ የተቀላቀለ እንጂ አገሩን ወዶ የሚያገለግል አይደለም በሚመስል ደረጃ ተጽዕኖ እየፈጠሩባቸው ነው ያሉ። ስለዚህ መከላከያ ሰራዊት በባለፈውም ተናግሬዋለሁ፣ ፈርሷል። እንግዲህ ታንክ ይዞ አንድ ክፍለ ጦር ሊሄድ ይችላል። አንድ እዝ ላይ የአንድ እዝ አመራር አለው እያለ ሊናገር ይችላል። ግን technically ፈርሷል፣ በአስተሳሰብ ፈርሷል። አሁን ከቅርብ ጊዜ ወዲህ ምንድነው እያደረጉ ያሉ? እንግዲህ በሰሜኑ ጦርነት ሁሉም ኢትዮጵያዊ እንደሚረዳው ዋጋ የከፈሉ የሁሉም ብሔር ብሔረሰብ አባሎች ናቸው። የሁሉም ማለት ነው። ህወሓት የበላይ ነኝ ብላ እንደዛ መከላከያን አፍርሳው ስትወጣ በተወሰነ መንገድ ሌላው ተሰባስቦ ሀገር ለማቆየት በህወሓት ላይ የመልሶ ማጥቃት አድርጎ ህወሓት ያሰበው ዓላማ ሳይሳካ ቀርቷል። አሁን ላይ መከላከያ ውስጥ ኮንዶሚኒየም እየተሰጣቸው ያለ፣ special treatment እየተደረገላቸው ያሉት እነዚህ በመከላከያው ላይ፣ በሀገር መከላከያ ተብሎ በተቀመጠው ላይ መኪና ያሽከረከሩ፣ በሌሊት ያረዱ፣ የገደሉ የህወሓት አባላት ናቸው። ይሄ ከሞራል አንጻርም በጣም በጣም የሚከብድ ነው። በህግም ያስጠይቃል። እንደ መከላከያ ሰራዊት አባል ሲታሰብ ደግሞ ዋጋ የከፈለው ቀርቶ treat መደረግ ያለበት፣ እጅ እግሩ የተቆረጠ አለ። ከ100,000 በላይ፣ ትክክለኛ figure ኡን ባላቅም ከ100,000 በላይ የመከላከያ ሰራዊት በዚህ ውጊያ እንዳለቀ መረጃዎች ወጥተዋል። ስለዚህ ይሄ ሁሉ ባለበት ሁኔታ ዋጋ የከፈለው የመከላከያ ሰራዊት ድጋፍ ሳይደረግለት በመከላከያ ሰራዊቱ ላይ ክህደት የፈጸሙ የህወሓት አባሎች ኮንዶሚኒየም ቤት እየተሰጣቸው ነው፣ መኪና እየተሰጣቸው ነው፣ የተለያዩ የደሞዝ ማሻሻያዎች እና የማዕረግ ማሻሻያዎች እየተደረገላቸው ነውና ይሄ ሰራዊቱ ባለበት እንዳይቀጥል የሚያደርገው ነው። በሌላው ላይ ተጨምሮ ባለው ብሔርተኝነት የመንግስት አካሄድ ላይ ተጨምሮ ይሄ ኢፍትሐዊ አካሄዱ መከላከያን ይበትነዋል ብዬ አስባለሁ። ይሄው ነው።
ምናልባት እዚሁ ላይ እንደው ምናልባት ከዝግጅቴ ውጪ ነው፣ ይሄንን ጉዳይ እናነሳዋለን ብዬ አላሰብኩም፣ ግን ስላነሳኸው በተለይ በህወሓትና በኦህዴድ መካከል ዳግም የተመሰረተው ጋብቻ ምን ያህል ይዘልቃል? እንደው በተለይ ደግሞ ከአማራ ህዝብ ትግል አንጻር የሁለቱ መጣመርና እንዳልከው በመከላከያ ውስጥ የነበራቸውን ቦታ እያገኙ እንደሆነ እየሰማን ነው። በተለያየ የመንግስት ስልጣን ውስጥ ተመልሰው እየገቡ መሆኑን እየታዘብን ነው። ይሄ ነገር ምን ይዞ ይመጣል? በተለይ የአማራ ህዝብ፣ የአማራ ታጋይ ደግሞ ከአማራ ህዝብ አንጻር በሁለቱ በተለይ በህወሓትም የአማራን ህዝብ ለማጥፋት የሄደበትን ርቀት እናውቃለን። አሁን ደግሞ ኦህዴድ የሚባለው ስብስብ በተመሳሳይ የአማራን ህዝብ ከመናቅ አልፎ እንደው እናንተም ለትግል እስክትወጡ ድረስ በነበረው ነገር ገደልናቸው፣ ፈጨናቸው እያለ፣ ነፍጠኛ እያለ በብዙ መንገድ የአማራን ህዝብ ለማኮሰስና እንደውም ትጥቅ ብቻ ሳይሆን ቀበቶንም እናስፈተዋለን እስከ ማለት ተደርሷልና የሁለቱ ጋብቻ የት ድረስ ይዘልቃል? የአማራ ህዝብስ ከዚህ አንጻር እንዴት ነው ትግሉ ሊቃኝ የሚገባው? ከትግልስ አንጻር እንዴት ይታያል ይሄን ነገር?
ይሄ የነሱ ጋብቻ ያው የሚዘልቅ አይደለም። አሁንም እየዘለቀ አይደለም። አሁንም ቢሆን በውጭ እንደዚያ ይመስላል እንጂ ውስጣቸው ላይ የተለያየ ፍላጎት አላቸው። ኦህዴድ የተለያየ የራሱ የሆነ መነሻ አለው። በኦነግ ማኒፌስቶ የሚሄዱ ናቸው የጦር መኮንኖችም ሆነ እነ ኮሎኔል አብይ። ህወሓትም ደግሞ ምናልባት አንድ የሚያደርጋቸው እነዚህ አንድ የሚያደርጋቸው በአማራ ጥላቻ ብቻ ነው። አማራን በመጥላት ብቻ ደግሞ ረጅም መንገድ መሄድ አይችሉም። እስካሁን መጥተውበታል። አሁን ላይ እንደምታውቀው የአማራ ህዝብ የራሱን ጥቅም ለማስከበር እየተዋጋ ነው ያለው። ስለዚህ መከላከያ ውስጥ ያሉ የአማራ ተወላጆች እየተቀላቀሉ ነው። ወደፊትም ያለውን የመከላከያ ተቋም ለቀው ወደኛ ይቀላቀላሉ። ያኔ balance ይፈጠራል ማለት ነው። እንግዲህ እኛ በኢትዮጵያ ውስጥ ተቋም እንዲፈጠር እንፈልጋለን። በተለይ እንደ መከላከያ፣ ደህንነት፣ ፌዴራል ፖሊስ እንደዚህ እንደዚህ አይነት ተቋሞች የሀገር እንዲሆኑ እንፈልጋለን። የፓርቲ እንዲሆኑ አልፈልግም። እኔም አልፈልግም። እኔ የምመራው ጦርም አይፈልግም። ከኔ በላይ ያሉ አለቆችም ይሄን አይፈልጉም። ስለዚህ የሀገር ተቋም ለመመስረት ደግሞ በጋራ ነው የሚሆነው። አንዱ ስለፈለገ ብቻ አይሆንም። አሁን አማራው ብቻውን አገር አገር ብሎ አይቶታል። አገሩ እየፈረሰ ሄደ እንጂ እየተስተካከለ ከቀን ወደ ቀን ችግሮች እየተፈቱ ግጭቶች እየተፈቱ አልመጡም። ስለዚህ balance ማድረግ ያስፈልጋል። Balance እናደርገዋለን ብዬም አስባለሁ። እኛ የአማራ ሕዝብ ጥያቄ የእኩልነት ጥያቄም ስለሆነ ነው። የእኩልነት ጥያቄ ስለሆነ የጦር መኮንኖች ይህንን የኛን ጥያቄ እየተቀላቀሉ በሄዱ ቁጥር መከላከያው ጋር ያለው የዚህ የምጥጥን የብሔር ኮታ እየተስተካከለ ነው የሚሄደው።
አለዚያም ደግሞ መከላከያው ከእንደገና መሰራት መቻል አለበት። ተቋሙ ከእንደገና መሰራት መቻል አለበት። ደህንነት ቢሮውም እንደዚያው ነው። ደህንነት ቢሮ ለይስሙላ ከላይ የአማራ ተወላጅ ወይ የደቡብ ተወላጅ ወይ የአፋር የሶማሌ ተወላጅ ሊያደርጉ ይችላሉ። በተአምር ግን አሁን ያለውን ኢትዮጵያ ውስጥ ያለውን የደህንነት ተቋም የሚዘውረው ኦህዴድ ነው። ከኦሮሚያ ክልል ያለው የደህንነት ሪፖርት ተሰብስቦ ተነቦ አቅጣጫ ከተሰጠው በኋላ እንዲያውቀውና አቅጣጫውንም ላይም ደግሞ የማይቀበለው ወይ የሚቀበለው ከሆነ በሚል ወደ ጠቅላይ ሚኒስትሩ በደህንነት ተቋሙ ውስጥ አይደለም የሚያልፈው። በደህንነት ተቋሙ ውስጥ አይደለም የሚያልፈው። የሚያሳዝነውም ያ ነው። Technically ፈርሷል ተቋሙ የምንለውም ለዛ ነው። ቀጥታ ከናዝሬት ወደ አዲስ አበባ ነው የሚሄደው ይሄ ሪፖርት ማለት ነው። ከዚያ በኋላ ወደ ደህንነት ቢሮ እነዚህ በሚጠራጠሯቸው አመራሮች እንዲያውቁት የሚደረገው fake ነው። Fake report ነው። ትክክለኛው ያ ነው። መጀመሪያ ከናዝሬት ወደ አዲስ አበባ የሄደው ነው። እና ይሄ ተቋሞችን እየጎዳ መጥቷል፣ እያፈረሰ መጥቷል፣ ፈርሷልም። ስለዚህ የመከላከያውም በዚያ ልክ የመከላከያ ኮታ የብሔር ብሔረሰቦች መሆን መቻል አለበት። የአንድ ብሔር የበላይነት ፖለቲካው ላይ የፈጠረው ጫና መከላከያው ላይም ፈጥሯል። ይህንን እንደው ለመሽኮርመም ካልሆነ በስተቀር መከላከያ ውስጥ ያሉ ጀነራሎች ያውቁታል። አባሉ አውቆትም እየተቀላቀለ ነው። መስመራዊ መኮንኖች፣ ኮሎኔሎች አውቀውም እየተቀላቀሉ ነው። በጀነራል ደረጃ በእዝ አመራር ደረጃ ግን ከዚህ ከመሽኮርመም ወጥተው እኩል ተነጋግረን ተወያይተን የምንመሰርታት ሀገር እና መንግስታዊ ተቋም እንዲኖር አሁንም መቀላቀላቸውን መቀጠል አለባቸው ብዬ አስባለሁ ማለት ነው።
በጣም ጥሩ። እንደው ወደ አማራ ህዝብ ትግል እንመለስና የተወሰኑ ነገሮችን እናንሳ። በተለይ ከአንድነት ጋር በተገናኘ በርካታ ነገሮች፣ በርካታ ተግዳሮቶች እንዳሉ ይነገራል። ሁሉም በተለያየ አቅጣጫ የአማራን ህዝብ ከዚህ መከራና ስቃይ ለማውጣት እየታገለ እንደሆነ ይታመናል። ነገር ግን በአንድ ጥላ ስር መሆን ይበልጥ ትግሉን በፍጥነት እንዲጠናቀቅ፣ የአማራ ህዝብ ሞትና ስቃይ እንዲቀንስም ወይም ደግሞ እንዲገታ ያደርጋል ተብሎ ይታሰባልና ወደዛ ነገር እንሂድ። በመጀመሪያ እንደው አንድ ጥያቄ ላንሳ። ከዚህ በፊት ቃለ ምልልስ ሳደርግልህ አንድ ነገር አንስተልኝ ነበረ። ያንን አስታውሼ እሱ ላይ ሀሳብ እንድሰጥበት እፈልጋለሁ። በዛ ቃለ ምልልሳችን ላይ በዚህ ትግል ውስጥ የሐሰት ጀግኖች ወይም ደግሞ false heroes ይፈጠራሉ ብለኸኝ ነበር እና ምናልባት እንደው ከወራት በላይ ስለሆነው ይሄ ውይይታችን የቀደመው እነኛ ሰዎች ተፈጠሩ ወይ? False hero የምንላቸው ወይም ደግሞ የሐሰት ጀግኖች በትግሉ ላይ ጎልተው ወጡ? እንደው የታዘብከው ነገር አለ? እንደው ከዚህ ይህንን ብናነሳ ደስ ይለኛል በቀዳሚነት።
እሺ፣ በጣም ነው የማመሰግነው። ያው በባለፈው እንደተናገርኩት እዚህ ተበታትኖ የነበረውን የፋኖ ትግል ወደ አንድ ማዕከል ለማምጣት ከፍተኛ ጥረት እየተደረገ ነው። ከፍተኛ ጥረት እየተሰደብን፣ እየተናገሩን፣ እየተፉብን ሁሉ ያንን ሁሉ ችለን የአማራን ሕዝብ ትግል ከጫፍ ለማድረስ እና የአማራን ሕዝብ ስነልቦና እንዳይጎዳ በማሰብ ብዙ ነገሮችን ችለን አንድነቱ እንዲመጣ እየለፋን ነው፣ እየሰራን ነው። ብዙ ቦታዎች ላይ እነዚህን እውን አድርገናል። አሁን በየክፍለ ሀገሩ ያለውን በጎንደር፣ በጎጃም፣ በወሎና በሸዋ ያለውን የጎጃም አወቃቀር ወደ አንድ አወቃቀር አምጥቶ የተሻለ political power ም ለመፍጠር እየሞከርን ነው ያለነው። ይህንን ሂደቱን በተመለከተና በአጭር ጊዜ ይሄም በመግለጫ ለህዝብ ይደርሳል ማለት ነው። እንግዲህ እዚህ ጋር ስንደርስ እና አሁንም ያሉ የአማራ ህዝብ ፈተናዎች አሉ። የአማራ ህዝብ ፈተናዎች፣ የፋኖ ፈተናዎች አሉ። እነዚህ አንደኛው ጎጠኝነት ነው። ጎጠኝነት ነው። ሁለተኛ የውሸት አርበኛ፣ የውሸት ታጋይ፣ የውሸት ጀግና፣ የ false heroes። ሶስተኛ ሰርጎ ገብነት ነው። ሰርጎ ገብነት ነው። በዚህ ልክ እንግዲህ እኔ ባለሁበት በምንቀሳቀስበት የጎጃም ቀጠና ውስጥ እንደሚታወቀው ከዚህ በፊት ብርጌዶችን መስርተን፣ ክፍለ ጦሮችን መስርተን፣ አንድ እዝ መስርተን ነበር። ያንን እዝ ግን በሰርጎ ገብ hijack ተደረገ።
ትግሉ ከነበረበት ደረጃ በተወሰነ መንገድ ወደ ኋላ ተመለሰብን እና እዚያ ውስጥ ያለውን ነገር መክረን ዘክረን የማይመለስ ሲሆን አሁንም ሌላ ሙከራ ነው ያደረግነው። ሌላ ሙከራችን ሌላ እዝ ማቋቋም ነበር እና ያንን ያ ያቋቋምነው እዝ እስካሁን ባለው ሁኔታ ጥሩ አካሄድ እየሄደ ነው። በእያንዳንዱ ብርጌድ ውስጥ የራሱን የሚከተሉትን የራሱን ብርጌድ እያቋቋመ መጥቷል እና በአንድ ጥላ ስር በህዝባዊ ሰራዊቱ ስር ያለ እዝ አቋቁመን በየቦታው ያለውን ወለጋ ሳይቀር ያለውን የፋኖ ተዋጊ በዚህ ጥላ ስር ለማሰባሰብ እየሞከርን ነው። ከፍተኛ ጥረትም እየተደረገ ነው። ጥሩ ውጤት ላይም ደርሷል። አሁን ይህንን እንደ ከዚህ በፊቱ በ hijackers በ false hero እንዳይጠለፍ የመጠበቅ ስራ ነው የሚቀረን ማለት ነው። የመከታተል ብቻ ነው የሚቀረን እና ይሄ የቅድም ያነሳው የ false hero ጉዳይ በተለያዩ ቦታዎች not only ጎጃም በተለያዩ አካባቢዎች ላይ ፌስቡክ የፈጠረው፣ ትዊተር የፈጠረው፣ ቲክቶክ የፈጠረው የውሸት ጀግና ተፈጥሯል። መሬት ላይ የለም፣ መሬት ላይ አይመራም፣ አያታግልም። ግን በቃ የውሸት አርበኛ ነው። ወይ ሻለቃ ነው ወይ የሆነ እንትን ነው፣ እንደዚያ ነው። በዚህ ደግሞ እንከስርበታለን፣ ከስረንበታለን ከዚህ በፊት። አሁንም የዚህ የ false hero ጉዳይ የወደፊት የአማራ ህዝብም ፈተና ይሆናል ብዬ አስባለሁ። በጣም መታገል ያስፈልጋል። ማን ነው መሬት ላይ ያለው? ማን ነው እየታገለ ያለው ነው ወይስ ፌስቡክ ላይ የሚባለውን ብቻ እንስማ? በእርግጥ ፌስቡክ ላይ ጥሩ ጥሩ ጸሐፊዎች፣ እውነትን የሚናገሩ ጸሐፊዎች፣ እውነትን የሚጽፉ አክቲቪስት እና ጋዜጠኞች የሉም ማለት ግን አይደለም። በጣም ብዙ አሉ፣ በጣም ብዙ የምናውቃቸው። ግን እነዚህ የውሸት አርበኞች በዚያ ልክ ለአማራ ህዝብ ፈተና ናቸው፣ ለትግላችንም ፈተና ናቸው። እየተስተካከሉ ይሄዳሉ። ከታች ግፊት አለ፣ ከፍተኛ የሆነ ግፊት አለ። ጦሩ ላይ ገንዘብ ይሰበሰባል። እነዚህ ግለሰቦች በአንድም በሌላም መልኩ በፈጠሩት ስም ገንዘቡ ይሰበሰብ ገቢ ይደረጋል። ለሰራዊቱ የሚደርስ ነገር የለም። ከዚህ በፊት የጎጃም ህዝብ ገንዘብ አሰባስቧል። እስካሁን እኔ እስከማውቀው ድረስ የትኛውም አካባቢ ላይ በተለይ ጎጃም ቀጠና ላይ እኔ በምመራው ጦር ላይ የጎጃም ህዝብ ወይም ደግሞ ከውጭ ያሉ ዲያስፖራ ወንድሞቻችን የለገሱት ገንዘብ አልደረሰም። እያበላን ያለው ትጥቅ እየገዛልን ያለው ስንቃችንም ትጥቃችንም የመረጃ ምንጫችንም ህብረተሰቡ ነው። በዚህ ልክ እንትን እያደረግን ነው እና ይሄ የውሸት አርበኛ የውሸት ታጋይ የ false heroes የአሁን ብቻ አይደለም፣ የአሁን የዚህ ትግል አይደለም፣ ይሄን መንግስት ለመጣል ብቻ አይደለም፣ የወደፊት የአማራ ህዝብ ፈተና እንደሚሆን አልጠራጠርም። ሌላው ጎጠኝነት ነው። እዚህ አንድነቱ ላይ ችግር የሆነው ጎጠኝነት ነው። አንዳንድ ወንድሞቻችን ትግል መምራት ሲያቅታቸው ትችት ሲቀርብባቸው የዚህ አካባቢ ስለሆንኩ ነው ይላል። በፍጹም የትኛውም አካባቢ ተለይቶ አልተጎዳም። እንደ አማራ ክልል ጎጃም ላይ የተለየ በደል የለም፣ ወሎ ላይ የተለየ በደል እንደ አማራ ነው የተበደልነው፣ እንደ አማራ ነው እንድንጠፋ የተፈረደብን። ስለዚህ መነሳት ያለብንም እንደ አማራ ነው። በአፍ እየተናገሩ በተግባር ግን የሆነ ሰፈር ውስጥ የተወሸቁ ወንድሞች አሉ። ለነዚህ ወንድሞች የማስተላልፈው መልእክት ወደ ቀልባቸው መመለስ አለባቸው ነው። ሰራዊትን መምራት ያስፈልጋል። ብቃት ይፈልጋል። ብቃት፣ የፖለቲካ ብቃት የፖለቲካውን ነው ማስኬድ ያለበት። የወታደራዊ ብቃት ደግሞ ወታደሩን መምራት አለበት፣ መቆጣጠር አለበት፣ ኦዲት ማድረግ አለበት። እያንዳንዱን ነገር ኦዲት ሲባል ገንዘብ ብቻ አይደለም፣ የተሰሩ ስራዎችንም ኦዲት ማድረግ ያስፈልጋል። በዚህ ልክ እየለፋን እያለን ግን ጎጠኞች አሁንም የአንድነታችን ፈተናዎች ሆነዋል። ግን እየተስተካከሉ ነው፣ እያስተካከላቸው ነው። ከታች ግፊት አለ። ጦሩ ላይ መሬት ላይ ያለው ተዋጊው የነዚህ ግለሰቦችን ስሜት እያነበበ የሚሄድበት የማስረሻ ጦር ወይ የሰንበዲ ጦር እየተባለ የሚጠራ ሳይሆን የአማራ ሕዝብ ነፃ አውጪ ስለሆነ በዚያ ልክ እየተንቀሳቀሰ ግዳጆችን እየፈጸመ ነውና ጎጃም ውስጥ የትኛውም ብርጌድ ላይ የጎጃም ብቻ ተዋጊ የለም። ጎጃም ውስጥ እያንዳንዱ ብርጌድ ላይ የወሎ ተዋጊዎች አሉ፣ የሸዋ ተዋጊዎች አሉ፣ የጎንደር ተዋጊዎች አሉ። ጎንደር ውስጥም ወሎ ውስጥም ሸዋ ውስጥም እንደዚያው አሉ። ስለዚህ ጎጃም በቀጠና ስለምንንቀሳቀስ አጋጣሚ ሆኖ እኔ ጎጃም አካባቢ ስለምንቀሳቀስ የጎጃም ፋኖ ብሎ ማሰቡ ስህተት ነው፣ በጣም ስህተት ነው። የዚህ አውራ ነኝ ብሎ ማሰቡም በጣም ስህተት ነው። እና ወንድሞቻችን በዚያ ልክ በዚህ በጎጠኝነት ቅርቃር ውስጥ የገቡ ወንድሞቻችን ወደ አንድነቱ ጎራ መምጣት አለባቸው፣ መሰባሰብ አለባቸው። የተለያዩ ኢጎ ጥያቄዎች ሊኖሩ ይችላሉ። በተልእኮ የገቡ ደግሞ የሉም ማለት አይደለም። እንደሚታወቀው ከዚህ በፊት አማራ ክልል ላይ የጎጠኝነት አጀንዳ መንግስት ሰንዝሮ ነበር። ያ አጀንዳ የከሸፈው በህዝብ ትግል ነው። በህዝብ ትግል አሁንም የእነዚህ ግለሰቦች የዚህ የጎጠኝነት አጀንዳ በዚህ በተዋጊው ትግል ይስተካከላል። እነሱ የሚሉት ፍላጎት እንደማይሆን አስተምረናቸው እናልፋለን እና የህዝብም ስሜት በማይጎዳበት መንገድ የህዝባችንም ርዕይ በሚሳካበት መንገድ እና የኢትዮጵያ ህዝብም ተስፋው ወደሚያለመልምበት መንገድ ትግሉን እናስኬደዋለን። እነዚህን የጎጠኝነት የውሸት አርበኝነት ሰርጎ ገብ የብአዴን አባል የሌሎች ድርጅቶችም አባል ሊኖር ይችላል። ፋኖ ውስጥ የመንግስት ፋኖ ፈጥረዋል። በመንግስት ፋኖ በኩል ትክክለኛ ፋኖ ላቡን ጠብ አድርጎ የሚታገለው ከጠላት ጋር ፊት ለፊት እየተዋጋ ያለው የፋኖ ወንድሞቻችን እንዲጠሉ የተለያዩ ህገወጥ ተግባራትን እየፈጸሙ ይገኛሉ። ህግ የሚያወጡ ማታ ነው። አረቂ እየጠጡ ህግ አይወጣም፣ ነውር ነው። እና በዚያ ልክ እየተስተካከለ መሄድ አለበት ብዬ አምናለሁ። ሌላው እዚህ አካባቢ ላይ የዚህ የሰፈራው ደልዳይነት ከአርበኝነት ከታጋይነት ከጀግንነት ወርደው የሰፈራው ደልዳይነትን ለሚመርጡ ወንድሞች ደግሞ የማስተላልፈው መልእክት መመለስ አለባቸው። ይሄ የሰቀላቸው ህዝብ ያወርዳቸዋል። የትኛውም አካባቢ ወሎ አካባቢ ይሄ ችግር ይታያል። ሸዋ አካባቢ ይሄ ችግር ይታያል። ጎጃም አካባቢ በከፍተኛ ሁኔታ ይታያል። መስተካከል ነው ያለበት። መስተካከል ነው ያለበት። የትም አትደርሱም። የትም አትደርሱም። ይሄን መልእክት ለሚከታተሉ ወንድሞች የማስተላልፈው ይሄንን ነው።
እንደው ማስረሻ እንደው አንድ ጥያቄ አነሳለሁ እዚሁ ጋር። እንግዲህ አሁን ፋኖ በተለያዩ አካባቢዎች ላይ ውጤትና ድል እየቀናው እንደሆነ ይታወቃል። ወደ አንድነት ለመምጣት የሚደረገው ጥረትም እንዳለ ይታወቃል። ምናልባት ወደ አንድነት ለመምጣት የሚደረገውን ጥረት በጣም ካሰናከሉ ነገሮች አንዱ የአማራ ሕዝብ ያለበት ስቃይን ትቶ ራሱን ለሚዲያ ወይም ደግሞ ሚዲያ ላይ የሆነ ነገር ይዞ ወጥቶ ሚዲያ ላይ ለመናገር የሚቸኩል ወይም ደግሞ ተገቢ ያሉ ነገሮችን ለማንሳት የሚፈልግ ሚዲያ ላይ ላለመጥፋት የሚደረግ ጥረት ያለ መስሎ ይሰማኛል። እታዘባለሁ። ዝም ብሎ የተቀረጹ ድምጾችን እያየን ነው እና ትግሉን ከማሰብ ይልቅ የእነሱን የራሳቸውን መግነን የሚፈልጉ አሉና እነኚህ ታጋዮች ትግሉን አይጎዱትም? ይሄንንስ እንዴት ታዘበከዋል?
ትግሉን ፈጽሞ አያጠፉትም። የተወሰነ ባሰብነው ፍጥነት ልክ ላያስኬደን ይችላል። ባሰብነው ፍጥነት ልክ ላያራምደን ይችላል እንጂ ትግሉ ላይ እነዚህ ጎልተው አይወጡም። ከትግሉ ላይ ካለው ተዋጊ ካለው ትክክለኛ ታጋይ በላይ እነዚህ ሰዎች አይደሉም። ምናልባት በሆነ አጋጣሚ ሚዲያ ላይ ቀድመው ወጥተው ሊሆን ይችላል። ሚዲያ ላይ ሌላ ነው። መሬት ላይ ያለው ተዋጊ ግን እነሱ የሚሉትንም አይሰማም፣ እነሱ በሚሉት ልክም ደግሞ ተግባር ላይ አይንቀሳቀስም እና እንሰማለን፣ እንደዚህ ተባለ እንላለን፣ እናፍራለን። እውነት ለመናገር ያሳፍራል። ሌላው ስለማይናገር አይደለም። ሁላችንም አማርኛ ተናጋሪዎች ነን። ስለማንናገር አይደለም። ብንናገር አንደኛ ሚስጥር ይወጣል ይወጣብናል። ሁለተኛ ትግሉን እንጎዳለን። ሶስተኛ የህዝብን ስሜት እንጎዳለን። በአራተኛ ደግሞ ጠላት ደስ ይለዋል። ጠላት ደስ ይለዋል። ጠላት ደስ እንዲለው አልፈልግም። እስካሁን ድረስ እኛ እያደረግን ያለነው ጠላት ደስ እንዳይለው እና የህዝባችን ስሜትም እንዳይጎዳና በሶስተኛ ደግሞ ትግሉን አስበን ብዙ ነገሮችን እየቻልን ነውና ሚዲያ ላይ ወደዚህ ወደዚያ የሚባሉ ሀሳብ የሚሰጡ ከሶስት ከአራት የማይበልጡ ግለሰቦችን እንሰማለን። እነዚያ ብዙሃኑን የየአካባቢውን ማህበረሰብ የማይወክሉም፣ የአማራን ህዝብ የማይወክሉም፣ የፋኖን ትግልም ደግሞ በፍጹም በፍጹም መመለስ አይችሉም። ሰርጎ ገብ አለ። ሰርጎ ገብ ከጀርባው ባለሀብት የሚደግፋቸው ብዙ አሉ።
እነከሌ እነከሌ ማለት ይቻላል፣ አያስፈልግም። ባለሀብቶችም ተመክረው እንዲመጡ እንፈልጋለን። እነዚህ ወንድሞቻችንም ተመክረው ወደ ትክክለኛው track እንዲገቡ እንፈልጋለን። እና በእያንዳንዱ በሚሰጡት interview ውስጥ እኛ አፍረን ተሸማቀን ሞት እውነት ለመናገር ከነዚህ ጋር አብራችሁ ነበራችሁ ወይ ስንባል ሁላ የማንክደው ሆኖ ወንድሞቻችን የማንክደው ሆነን እንጂ የሚያሳፍር ነው። ከነዚህ ጋር አብሮ መቀጠል አብሮ መታገል ሁሉ ይከብዳልና እነዚህ ተልእኮ ያላቸውን በሂደት ከህዝብ እየተነጠሉ መጥተዋል። በሂደት ከትግሉ ይወጣሉ። መጨረሻ ላይ የተሰጣቸውን መኪና ይዘው ወደ ፕሬዝዳንት ቢሮ እና ሌሎች የመንግስት ቢሮዎች ሄደው ይቀላቀላሉ። የተነቃባቸው ዕለት እሱም እድለኛ ከሆኑ ነው። እና በትግል መቀለድ አያስፈልግም። ጓደኞቻችን እየገበርን ነው። ሰውነታችን መያዝ የሌለበትን መልክ እየያዘ ለትግል ብለን እየለፋን በሞቱ ወንድሞቻችን በሞቱ ጓደኞቻችን መቀለድ ግን ዋጋ ያስከፍላልና በዚያ ልክ እንዲያዝልኝ እፈልጋለሁ። እነዚህ እዚህ አካባቢ ላይ ሌላው መጨመር የምፈልገው የዚህ የባለሀብቶችም የግል አለመግባባት ትግላችን ላይ ሊያመጡ ይፈልጋሉ። የአንዱ ፋብሪካ ተቃጥሎ የአንዱ ፋብሪካ አይድንም። እንዴት አዙረው እንደማያስቡትም አላውቅም። እንዴት አዙረው እንደማያስቡት የአንዱ መኪና ተቃጥሎ የሌላኛው አይድንም። ሚስጥር ይወጣለት የዚያኛውም ይቃጠላል። እና የባለሀብቶች አለመግባባት ይኖራል፣ የባለስልጣኖች አለመግባባት ይኖራል። ያንን አለመግባባታቸውን ጨርሰው ነው ወደ ፋኖ ትግል መምጣት ያለባቸው። እዚህ ያለውን አለመግባባት ደግሞ ገንዘብ እየከፈሉ ፋኖቻችን ላይ እያመጡ አለመግባባት መፍጠር፣ crack መፍጠር እና የግል ፍላጎታቸውን እንትናን አጥቃልኝ አይነት አካሄድ አያስኬድም፣ አናደርገውም። እሱ ነው የሚያደርግ አካል ላይም እርምጃ እንወስዳለን። በዚያ ልክ እንዲያዝልን እንፈልጋለን።
መቶ አለቃ፣ ምናልባት ቀደም ብለህ ያነሳኸው ነገር በጣም ወሳኝ ነገሮች ናቸው። በተለይ ደግሞ ትግሉን ከጎተቱትና ትግሉን አሁን ወይም ለትግሉ እንቅፋት ከሚሆኑ ነገሮች አንደኛው ጎጠኝነት፣ የውሸት አርበኞች ጎልተው መውጣትና ሚዲያ ላይ ራሳቸውን አስጥተው መገኘት፣ እንደዚሁም ደግሞ ሰርጎ ገብ በተለይ ደግሞ ተልእኮ ኖሯቸው ከብአዴን የያዙትን ይዘው የውሸት ትርክታቸውን ይዘው መጥተው የአማራ ሕዝብ ታጋይ የሚመስሉ እና መረጃ የሚያቀብሉ እንዳሉ እናውቃለን። ያንንም ለማጋለጥ ጥረት እየተደረገ ነው። በዚህ ሁሉ ውስጥ ግን የአንድነቱ ውይይትና የአንድነቱ ጉዳይ የሚዘነጋ አይደለም። ያም እየተሰራበት ነው የሚገኘውና
ሰዓት ሰበር የተባለ መረጃ ተሰምቷል። ዶክተር ደብረጽዮን ገብረ ሚካኤል ጠቅላይ ሚኒስትር አብይ አህመድ ወደ ጦርነት ልንገባ እንችላለን ለሚለው ንግግራቸው በዛሬው ዕለት ምላሽ መስጠታቸውንም ከቪዲዮ ማስረጃ ላይ ተመልክተናል።
የብልና ንሕና ስምምዕ ፕሪቶርያ መሰረት ጌርና ዋላ ናብ ግጭት ዘኸይድ ነገር ተሃለወን ተዓጊስና መስዋእቲ ከፊልና ኣብ ንኸደሉ እዋን ጉባኤ ካይዱ ተባሂሉስ ናብ ጦርነት ዝበሃል ካበይ ዝመፀ እዩ? እዚ ዘለና ቅሬታ ማለት እዩ። ገሊፅና ኢና። በኣደባባይ ከዓ ስለተዘረበ ኩሉ እውን ፈሊጥዎ እዩ። እቶም ዝኸበሩ ጠቅላይ ሚኒስትር ናይ ባዕሎም ቅሬታ እውን ነይርዎም።
ጠቅላይ ሚኒስትር አብይ አህመድ ከፓርቲ አመራሮች ጋር ባደረጉት ውይይት ወደ ግጭት ልንገባ እንችላለን ማለታቸው ትክክል እንዳልሆነ ዶክተር ደብረጽዮን ካነሱ በኋላ በዚሁ ዙሪያ በቅርቡ ከፌዴራል መንግስት ጋር ተወያይተናል ብለዋል። ለምን እንደዚህ አይነት መልእክት እንደተላከም ተወያይተናል። በፕሪቶሪያ ስምምነት በትዕግስት መስዋዕትነት እየከፈልን እያለ ጠቅላይ ሚኒስትሩ ባዘጋጁት ኮንፈረንስ ላይ ይህንን በመናገራቸው የተሰማንን ቅሬታ ገልጸናል። ጠቅላይ ሚኒስትሩም ሀሳባቸውን ገልጸዋል። እኛ የግንኙነቱ ጀማሪዎች ነን ሲሉ ዶክተር ደብረጽዮን ተናግረዋል። ዶክተር ደብረጽዮን አክለውም ህወሓት ዛሬም ነገም እንደ አዲስ ፓርቲ አይመዘገብም። ይህ ደግሞ የትግሉ አካል እንጂ የፓርቲ ጉዳይ ሳይሆንም ከህዝብ ትግል ጋር በተያያዘ በእኛ ላይ ከተፈጸመው ግፍ ጋር የተያያዘ ነው። ስለዚህ በፕሪቶሪያ ስምምነት መሰረት እንሄዳለን። ስለዚህ ጉድለቱ የፌዴራል መንግስቱ ነው ብለን እናምናለን ብለዋል። ስረዛው እንዲነሳልን ትላንትና ደብዳቤ ልከናል። ይህ ከህግ አውጪው አካላት፣ ከአስፈጻሚው አካላትና ከምርጫ ቦርድ ጋር ያደረግነው ውይይት ውጤት ነው ብለዋል። በዚህም ታዲያ በሚቀጥሉት 2ና 1 ሳምንታት ውስጥ እልባት እናገኛለን ብለን ተስፋ እናደርጋለን ሲሉ ዶክተር ደብረጽዮን በዛሬው መግለጫቸው ላይ መግለጻቸውንም ከአዩ ዘሀበሻ ዘገባ ላይ ተመልክቻለሁ። መልካም ቀን።